ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት Adobe Premiere Pro እንደዚሁም ደግሞ CapCut ላይ ሙሉ ቪዲዮ editing ሰርቼላችሁ ነበረ። End screen ላይ ያስቀምጥላችኋለሁ፣ በኋላ መመልከት ትችላላችሁ። በዛሬው ቪዲዮ ደግሞ በጣም ወሳኝ የሆነውን ቪዲዮ አቆራረጥ አሳያችኋለሁ ማለት ነው። ስለዚህ Premiere Pro ላይ የተለያዩ ቪዲዮ መቁረጫ መንገዶች አሉ። ሁለቱን ቀለል ያሉትን አሳያችኋለሁ። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። በተጨማሪም እዚህ ዩቲዩብ ላይ ከገባችሁ በኋላ home የሚል አለ። Home ን ትነካላችሁ። Home ን ነክታችሁ ወደታች ወረድ ስትሉ እዚህ ጋር የምትመለከቱት my second YouTube channel ይላል። ሁለተኛው ቻናል ነው። የተለያዩ አዳዲስ ቪዲዮዎችን የምለቅበት ቻናል ነው ማለት ነው። እዚህ ጋር የምታዩት ነው። ስለዚህ ይህንንም እየገባችሁ subscribe እንድታደርጉ ለመጠየቅ እወዳለሁ። አሁን ቀጥታ ወደ ዛሬው እንሄዳለን። ስለዚህ አሁን ቪዲዮአችንን በማምጣት እንጀምር። እንደ sample ያወረድኩት ቪዲዮ አለ፣ እሱን መጠቀም እንችላለን። ስለዚህ ልጎትትና እዚህ ጋር drag አድርጌ ላስገባው። አሁን መቁረጥ የፈለኩት ቪዲዮ ይሄ ነው። ስለዚህ በቀጥታ ወደዚህ ላምጣው። Play ብዬ ባሳያችሁ ቪዲዮ ይሄን ይመስላል ማለት ነው። መቁረጥ የፈለኩት አሁን እዚህ አካባቢ ድረስ መቁረጥ ፈልጌያለሁ። በተጨማሪም እንዲህ ጠረጴዛው አካባቢ ላይ መቁረጥ ፈልጌያለሁ ማለት ነው። አሁን ሁለት አይነት አቆራረጥ እናያለን ብያችኋለሁ። የመጀመሪያው ምንድነው? እዚች ጋር የምትመለከቷት effect የምትላለች፣ እሷን ትነካላችሁ። ከዛ በቀጥታ ወደዚህ ያመጣችኋል። ወደዚህ ሲያመጣችሁ crop ማድረግ ስለፈለግን እዚህ ጋር search ማድረጊያዋ ጋር crop አድርጋችሁ መጻፍ ይቻላል ማለት ነው። ወይም transform የሚለው ጋር ሄዳችሁ crop ን ታገኙታላችሁ። በተለያየ መንገድ መሄድ ስለሚቻል ነው። ከዛ crop ን ያዝ ታረጉትና left click ን ጫን ብላችሁ ሳትለቁ እዚህኛው ላይ አምጥታችሁ ትለቁታላችሁ። ልክ እዚህ ላይ ስለቀው እንዳያችሁት አሁን እዚህ ጋር ቅድም የለም ነበረ፣ effect controllers የሚለው active ሆኖልኛል። ከዛ ወደታች scroll እያረኩ ወረድ እላለሁ crop ን እስካገኘው ድረስ ማለት ነው። Crop እንደምታዩት እዚህ ጋር አለ። ትንሽ ከፍ ላድርገው። አሁን left አለው፣ top፣ right፣ bottom አለው። በ crop ስር ናቸው እንዳለ እነዚህ። Left ማለት አሁን 0 ላይ ነው። በግራ በኩል ያለውን ቁረጥልን እያልነው ነው። እዚህ ጋር ደግሞ top አለ፣ እዚህ ጋር right አለ። ለምሳሌ right የምንለው በዚህ በቀኝ በኩል ያለውን ነው። እኛ መቁረጥ የፈለግነው በዚህ በቀኝ በኩል ያለውን ነው። ስለዚህ right ጋር እንሆንና እንደምታዩት ምልክቷች ስትመጣላችሁ left click ን ጫን ብላችሁ ጨመር እያደረጋችሁ መሞከር ነው ማለት ነው። ስለዚህ አሁን እንደምታዩት ወደዚህ ሸርተት እያረኩት ነው። እስከዚህ መጣ። እንደዚህ ባሳልፈው እስከዚህ ይመጣል። የፈለኩት ግን የተወሰነ ስለሆነ አሁን ይሁት እዚህ ነበርኩኝ፣ የተወሰነ ጠጋ ጠጋ እያልኩኝ እዚህ ጋር እንደዚህ ላረገው እችላለሁ ማለት ነው። እዚህ ያደረስኩት ወይም ቁጥሩን እንደምታዩት እዚህ ጋር 35% ደርሷል። መጻፍ ትችላላችሁ ማለት ነው። Bottom ደግሞ ከስር ትንሽ ከፍ ላረገው ፈልጌያለሁ። ስለዚህ bottom ጋር ልምጣና አሁንም ይሄንን ጨመር አረገዋለሁ። እንደዚህ እየጨመርኩት ነው እንደምታዩት mouse ኤን ሸርተት እያደረግኩ ነው። እዚህ አካባቢ ጋር ደረስኩ። ለምሳሌ ከፈለኩ እዚህ ጋር ለቀዋለሁ። ቁጥሩንም ቀጥታ click እያደረጋችሁ ላዩ ላይ ቁጥሩን መጻፍ ትችላላችሁ። አሁን play ብለን እንመልከተው። እንደምታዩት በዚህ መልክ ሆኗል ማለት ነው። ነገር ግን ይህንን fit አላረገም ወይም ሙሉ አላደረገልንም። ይህን ሙሉ ለማድረግ አሁን ሁለት ምርጫ አለ። አንደኛ እዚሁ ላይ right click ትነኩና ወደታች ይህንን ዝቅ እያደረጋችሁ ትወርዳላችሁ። ከዛ scale to frame size የሚለውን መንካት ይቻላል ማለት ነው። ይሄ ግን የቆረጥነው ስለሆነ ላይመጣላችሁ ስለሚችል ሌላ አማራጭ እናያለን። ይሄኛው ግን ሁለት አይነት አማራጭ አለ። ይሄን ነክታችሁም ማድረግ ይቻላል ማለት ነው። እንዳልኳችሁ እንደ አማራጭ ግን position ኑን ከፍ ማድረግ ነው። እሱን ለማድረግ ምን ማድረግ ይቻላል? አንደኛ እዚሁ ፎቶ ላይ ወይም ቪዲዮ ላይ double click ታደርጋላችሁ ሁለት ጊዜ። ከዛ እነዚህ ነጠብጣቦች ዙሪያውን መጡ። ከዛ ጫፏን ይዛችሁ ወደምትፈልጉት መጎተት ነው። ለምሳሌ ወደዚህ እየጎተትኩት ነው። ከዛ ትንሽ ጠጋ ለማድረግ ደግሞ position ኗን መሀሏን ይዤ እንደዚህ አደርጋታለሁ። እዚህ አይነት ነገር ነው አሁን የፈለኩት ማለት ነው። ከዛ play ብለን እንመልከተው። እንደምታዩት በዚህ መልክ ቆርጠነዋል። ይሄ የመጀመሪያው ነው። እንመልሰውና ደግሞ ሁለተኛውን ላሳያችሁ። ይሄን ላጥፋው፣ እንደ አዲስ ለማስገባት ስለፈለኩ ነው። ወደዚህ እንመለስ። ይሄ ነበረ። በድጋሚ ጎትተን እናስገባው። Play ብዬ ባሳያችሁ ሙሉ ነው ማለት ነው። ከዛ በድጋሚ አሁንም effect የሚለው ጋር እንምጣ። ከዛ crop ጋር ነን። አሁንም crop ጎትቼ እዚህ ላይ አምጥቼ እለቅበታለሁ። አሁንም ይሄ active ሆነልኝ። ከዛ ወደታች ዝቅ ትሉና እዚህ ጋር opacity የሚል አለ። በእሱ አቅጣጫ ደግሞ እዚች ጋር የምትመለከቷት አለች። Click ታደርጉባታላችሁ። ከዛ ይሄንን እንዲታየን በደንብ አነስ ማድረግ ይቻላል። አሁን fit ነው። Fit ማለት ይሄንን ሙላልን ብለነው ነው። ስለዚህ ቀነስ እናድርገውና 10% ትንሽ ይሆናል። ከዛ ቅድም ባመጣናት እንትን እንደዚህ ዙሪያውን እንደዚህ እንደዚህ ታደርጋላችሁ።
ይህን ካደረግን በኋላ በፈለግነው ይህንን መቁረጥ እንችላለን። ለምሳሌ እንደዚህ diagonal ልቆርጣት ከፈለግኩኝ እዚህ ጋር እመጣለሁ። እንደዚህ ነገር አደረግኳት። በሌላ አቅጣጫ መቁረጥ የምፈልገው ነገር ካለ ቆርጣለሁ። አሁን ተቆረጠ ማለት ነው። ይህ part አይታይም። Play ልበለው። እንደዚህ ሆኗል። Full እንዲሆን እዚህ ጋር እንምጣና fit እንበለው። ከዛ ይህንን play እያልን ማየት እንችላለን። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈልጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ጥያቄም ካላችሁ አያይዛችሁ መጠየቅ ትችላላችሁ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።